ሰላም የነፂ Kitchen YouTube ተከታታዮች፣ እንደምን ከርማችኋል? ሁሉ ሰላም ነው ወይ? ዛሬ ቆንጆ የሆነ ከ apple የሚዘጋጅ ዳቦ አሳያችኋለሁኝ። እንዴት እንዳዘጋጀሁኝ ወደ ስራው እንግባ። እሺ፣ በመጀመሪያ ሊጣችን እናዘጋጃለን። እዚህ ጋር አንድ ብርጭቆ ውሃ አለኝ፣ እሱን እጨምራለሁ። ግማሽ ጭቃ እርሾ አለኝ። 2 የሾርባ ማንኪያ ስኳር እጠቀማለሁ። 2 የሾርባ ማንኪያ ዘይት እጠቀማለሁ። ይህንን በደንብ እናገናኝና ለተወሰነ ደቂቃ ከድነን እናስቀምጠዋለን። እርሾዬ እንደዚህ ተነስቶልኛል። አሁን 2 ብርጭቆ ዱቄት እጠቀማለሁ። ይህንን በደንብ አድርገን እናቦካዋለን። በዚህ ካገናኘሁት በኋላ በእጄ ነው ማሸው። ይኸው ሊጤን እንደዚህ አሽቼ በደንብ በእጄ አብኩቸዋለሁኝ። ለአንድ ለ30 ደቂቃ ሞቅ ባለ ቦታ ከድኜው አስቀምጣለሁ። የሁለት apple ኦች ቆራርጬ አዘጋጅቻለሁኝ። ሊጣችን ተነስቷል። ወደ ማዘጋጀቱ እንገባለን። ሊጣችንን እንደዚህ በምንፈልገው ያህል size እንጋግራለን። በጣም ያልቀጠነ ያልወፈረ አድርገን በመደምጠጫ ትንሽ እንደዚህ ጠፍጥፌዋለሁ ሊጡን። አሁን ዘይት እቀባለሁ መሀሉን። Normally ቅቤ ነበር ያጾም ስለሆነ ዘይት እጠቀማለሁ። የወይራ ዘይት አንድ ማንኪያ ነው የተጠቀምኩት። እዚህ ጋር አንድ የሻይ ማንኪያ ቀረፋ እንትን powder ኡ አለኝ። እሱን ሁሉ ቦታ አደርሳለሁኝ። ቆንጆ ጣዕም ነው የሚሰጠው ከ apple ኡ ጋራ። ሁሉ ቦታ በደንብ በማዳረስ እንደዚህ። ይህን ካደረግኩ በኋላ ደግሞ እዚህ ጋር brown ስኳር አለኝ። Brown ስኳር እሱን እጨምራለሁ። አንድ ሾርባ ማንኪያ የተጠቀምኩት እሱንም ሁሉ ቦታ በማድረስ እንጠቀማለን። በጣም ቆንጆ የሆነ መክሰስ ሰዓት እንዲህ ከሻይ ጋር ምናምን ለመጠቀም ቆንጆ ነው እና እዚህ ጋር apple አረጋለሁኝ። አሁን ሁለት apple ቆርጬ ያዘጋጀሁት አለ፣ እሱን እደረድራለሁ። ያው እንግዲህ በተቻለ መጠን እኩል size ማድረግ መሞከር። እኔ እንኳን እኩል አልቆረጥኩም። ያው apple ኦቼን እንደዚህ ደርድሬያለሁ ሊጡ ላይ። አሁን ይህንን እንጠቀልላለን እኩል በመያዝ፣ ከዛ ወደ ሁለተኛው መስመር እንዲህ እያደረግን እንጨርሳለን። ይኸው ሊጡን እንዲጠቅልዬ ጨርሼ በሁለት ቦታ ቆርጬ አስቀምጨዋለሁ። ይህንን አሁን በምንፈልገው size እንቆራርጥና ያው እንዲህ ቆራርጬ ጨርሼ በመጥበሻ ሳህኔ ላይ አድርጌያለሁኝ። አሁን አንድ 5 ደቂቃ አስቀምጠውና oven ለ30 ደቂቃ ያህል አብስዬው እንገናኛለን። ይኸው እንደዚህ ደርሶልኛል። በስሎ አውጥቼዋለሁኝ። በጣም ቆንጆ የሆነ ዳቦ በ apple ነው። ትወዱታላችሁ። ለልጆችም ለአዋቂም የሚሆን ነው። ከወደዳችሁት ሞክሩት። እንደተለመደው like፣ share፣ subscribe ማድረጋችሁም እንዲሁም የደውል ምልክቷን መንካታችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።